እግዚአብሔርን በጣም አድርጌ አመሰግናለሁ። ይህንን እድል ከእግዚአብሔር እንደሆነ እችን እግዚአብሔር እንደው ስንቀሳቀስ እንዳልነካትና ችግር እንዳልፈጥር አንዳንዴ ምን ማለት እፈልጋለሁ። በመጀመሪያ በዚህ ወቅት እኔም ቤተክርስቲያኔም እዚህ ለመሆን የእግዚአብሔር ፍቃድ እንደሆነ በእርግጥ ነው የተረዳን። እንዲሁ በአጋጣሚ ሳይሆን ከእግዚአብሔር እንደሆነ፣ የእግዚአብሔር ሀሳብ እንደሆነ በደንብ አድርጎ ነው የተረዳን። ስለዚህም ደግሞ እግዚአብሔርን እጅግ በጣም አድርገን ስለ ጊዜውና ስለ ሰዓቱ እግዚአብሔር ያውቃል የሚያደርገውን። እግዚአብሔር ሀሳቡ ታላቅ ነው። እግዚአብሔር አንድ ነገር ሲያደርግ በዓላማ ነው የሚያደርገው። ለሚያደርገው ሁሉ ዓላማ አለው። ስለዚህ በዚህ ምክንያት እንዲሁ በአጭር ጊዜ ውስጥ ነገር ተገጣጥሞ ረጅም ጊዜ አልተገናኘንም ነበረ። ግን እግዚአብሔር ይህንን ነገር በሚያስገርም ሁኔታ አገናኝቶን ነገሩ ደግሞ እንደገና ወደዚህ ሲመጣ በጣም ገረመኝ። አንዳንድ ነገሮች አሉ፣ ይሄ ነገር እንደሚሆን እግዚአብሔር በመልእክት አድርጎ ያረጋገጠውና ለእኔ ጥያቄ እዚህ መሆናችን ሳይሆን እግዚአብሔር ምንድን ነው ዓላማ? ምንድን ነው እግዚአብሔር? ምክንያቱም ከዚህ በፊት በዚህ ቦታ አልፋለሁ። ይሄ ኢየሩሳሌም ቤተክርስቲያን የሚያመልኩበት ሰዎች ካጠገቤ ካሉ በዚች ነው የሚያመልኩት፣ የአማርኛ church እዚህ ነው ያለው እያልኩ ነበር ማልፈው። አሁን ግን እዚሁ የኛ ቤተክርስቲያን እነሱ እዚህ ነው የሚያመልኩት ያልኩትን ነገር አሁን ተለውጦ እኛ እዚህ ነው የምናመልከው። እኔና ኤልሲ አንዳንድ ጊዜ ያው የቦታም ችግር ስለነበረን በተለያዩ ቦታዎች local ኦች እንመለከትና አንድ ጊዜ እዚሁ ኤልምሺ አካባቢ አንድ ቦታ local አየንና በኋላ ኤልሲ እንደዚህ አይነት local አለ ስለ የት ኤልምሺ እንዴ እዛማ አፍንጫቸው ስር እንገባ ነው ኢየሩሳሌም ያመልካሉ አልኳት። አጠገባቸው አይ አይመችም ምናምን ብዬ ተናገርኩ። አሁን አፍንጫችሁ ስር ሳይሆን አፋችሁ ስር። የሚገርም እሱ ነው። እግዚአብሔር ያደረገው ነገር ትልቅ ነው። ሁለተኛ ማለት የምፈልገው this amazing the way I all the friends ብዙዎቻችሁን ከድሮ ጀምረን እንታወቃለን። ግን አቀባበላችሁ በራችሁን ሳይሆን ልባችሁን የከፈታችሁ ፍቅራችሁ በጣም የማረከን። እኔ personally I am touched። ሰለሞን፣ ወገኖች፣ ሽማግሌዎች፣ it's amazing። Do I deserve የሚል ጥያቄ ብቻ ነው ያለኝ እና ስለ ሰፊ ልብ ያደረጋችሁት እንዲህ መሆናችሁ አላቅም ነበር እስከሚል ድረስ ነው የሆንኩትና እንደው ጌታ ይባርካችሁ። እኔና ቤተክርስቲያኔ በእናንተ በጣም ደስ ብሎናል። ስለዚህ ስለ ፍቅራችሁ ስላደረጋችሁ መልካም ነገር እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ እንደዚህ ብለን መገናኘታችን እንዲሁ ዓላማም አለው። እንግዲህ I'm sure somewhere we are going to understand በዚህ ሁኔታ ውስጥ እግዚአብሔር ማድረግ ያለበት ምን እንደሆነ እና እንደሱ ይገባኛል። ዓላማችን ሀሳባችን በፍጹም እዚህ አልነበረም። ግን በዚህ ማለፍ ግድ ከሆነብን I think ደጋግሜም ሽማግሌዎችን የምላቸው ነገር ካለ let's use it። ምክንያቱም in this short time እዚህ ባለንበት ጊዜ የእግዚአብሔርን ሀሳብ እንፈጽምና ከዚህ አንድ መልካም ነገር እንዲወጣ እንዲሁ ዝም ብሎ ታሪካዊ ሳይሆን የሚጸና ነገር እግዚአብሔር እንዲያደርግ እግዚአብሔር እንዲረዳ እንጸልያለን። ቁመን የእግዚአብሔር ቃል አብረን የምንካፈለው ከሉቃስ ምዕራፍ 5 ላይ ይሆናል። ይህ መልእክት ለአንዳንዶቻችሁ መልእክት ሊሆን ይችላል፣ ለቤተ ክርስቲያኒቷ መልእክት ነው ብዬ አምናለሁ። ወደዚህ መምጣት ሳቅ መጀመሪያም ይህ ቃል ነው ወደ ልቤ የመጣው። ሌላ ልዘጋጅም አልፈለግኩም። የተዘጋጀሁት ነገር ቁጭ ብዬ እንደዚህ እናገራለሁ ያልኩትም ነገር የለም። ምክንያቱም ቆሜ በዚህ ቦታ የምናገረው መንፈስ ቅዱስ ይረዳኛል ብዬ አስባለሁ። ስለዚህ ሊያጥርም ይችላል፣ ሊረዝም ይችላል፣ ግን መልእክቱ አንድ ነው። እግዚአብሔር ለእናንተ ያስበው መልካም ነገር አለ። የእግዚአብሔር ቃል 5ኛው ምዕራፍ ላይ ሕዝቡም የእግዚአብሔርን ቃል እየሰሙ ሲያጣብቡት ሳለ እርሱ ራሱ በገነሳሬጥ ባህር ዳር ቆሞ ነበረ። በባህሩም ዳር ቆመው የነበሩት ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረባቸውን ያጥቡ ነበር። ከታንኳይቷም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጉለት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ። ነገሩን ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረባችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ፣ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ አለው። ይህን ባደረገ ጊዜ እጅግ ብዙ ዓሣ ያዙ፣ መረባቸውም ተቀደዱ። በሌላ ታንኳይቷ የነበሩት ጓደኞቻቸው መጥተው እንዲያዙአቸው ጠቀሱ። መጥተውም ሁለት ታንኳዎቹ እስኪሰጥሙ ድረስ ሞሉአቸው። ስምዖንም ጴጥሮስን ግን ባየ ጊዜ በኢየሱስ ጉልበት ላይ ወደቀ። ጌታ ሆይ፣ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ስላጠመዱት ዓሣ እርሱ ከእርሱ ጋርም የነበሩ ሁሉ ተደንቀዋልና፣ እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲያ ሰውን የምታጠምድ ትሆናለህ አለው። ታንኳይቱም ወደ ምድር አድርሰው ሁሉንም ትተው ተከተሉት። እስቲ እጆቻችንን ከፍ አድርገን ዛሬ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር ያዘጋጀው የከበረ ነገር አለ። ዛሬ የሚጠብቃችሁ የተዘጋጀላችሁ ነገር አለ። እግዚአብሔር ያሰበለት ያሰበላት ሰው በዚህ ቦታ አለች። ዛሬ እግዚአብሔር ለእያንዳንዶቻችን ያዘጋጀው ነገር አለ። ሊያሸጋግረን መጥቷል። አድራሻችንን ሊለውጠው መጥቷል። የታጠፈ ነገር አለ። I don't know, but this is the message I've got when I came. ሰሞኑን በሙሉ የታጠፈ ነገር ይዘረጋል። የለም የተባለ ነገር ወደ መሆን ይመጣል። አይሆንም የተባለ ነገር እግዚአብሔር ዛሬ ወደ መሆን ሊያመጣው ነው። ያሰበልሽ ነገር አለ። ያሰበልህ ነገር አለ። የተባለ ነገር አለ። የታዘዘ ነገር አለ። ታዟል ይላል እግዚአብሔር። ታዞልሻል። መላእክቶች እግዚአብሔር ያጸደቀው፣ ሰማይ ያጸደቀው ሊፈጽሙ ዛሬ ሰማይ ተከፈተ። የሰማይ መላእክቶች ማህተሙን ይዞ መጥቷል። ይከናወናል። ከእንግዲህ ወዲያ የእግዚአብሔር ሐሳብ እንደዚህ ይሆናል። በአንቺ ላይ የተባለው የተደረገው መተትና ድግምት፣ ጠንቋይና አስማተኛ ሰዎች የተናገሩት ተሻረ። አይሆንም የተባለ ተሻረ። እግዚአብሔር አለፈ። በአንተ ላይ ነገሩ እግዚአብሔር አለፈ። እግዚአብሔር አለ፣ ተከናወነ። አንድ ቃል አለ፣ ይሁንላት አለ። እግዚአብሔር ዛሬ ይሁንለት እያለ ነው። ይሁንላት ብሏል። ሃሌሉያ። የተዘጋ ነገር አለ፣ ከእንግዲህ ወዲያ ግን ይከፈታል እግዚአብሔር። የተዘጋ ነገር አለ፣ ከእንግዲህ ወዲያ ግን በሩ ይከፈታል። የወጣ ነገር አለ፣ ከእጃችሁ የወደቀ ነገር አለ፣ ዛሬ ግን ይሆናል። የዚህ ማህበር ነገር እግዚአብሔር የሚያደርገው ነገር አለ። የእግዚአብሔር እሳት መጣ። የእግዚአብሔር ኃይል መጣ። የእግዚአብሔር ክብር መጣ። እግዚአብሔር መጥቷል። ሃሌሉያ። ሬካባራ ጋንደር ያለው ልቀቁት ወገኖቼ። ዛሬ እግዚአብሔር መጥቷል በእያንዳንዶቻችን ላይ። ዛሬ እግዚአብሔር ያስለቀሳችሁ ነገር፣ እስከ ዛሬ ድረስ ያስጨነቃችሁ ነገር፣ እነሆ ጠላት በእናንተ ላይ የበረታበት ነገር ሊሰብረው መጥቷል። የሚዘረጋ ነገር ነው የሚታየኝ። የሚዘረጋ ነገር ነው የሚታየኝ። የተሸከማችሁት ቀንበር፣ ያስጨነቃችሁ ነገር፣ ሰው የማያውቀው ነገር፣ በጓዳ የምታለቅሱበት ነገር፣ ሮሯችሁን ሰምቶ እግዚአብሔር መጣ። ልቅሷችሁን ሰምቶ እግዚአብሔር መጣ። ሰው እንደሌለሽ አውቆ እግዚአብሔር መጣ። ሌላ መንገድ እንደሌለው እግዚአብሔር መጣ። Come on፣ ለእግዚአብሔር ክብር እንሰጠዋለን በጭብጨባና እልልታ። ኧረ ኢየሱስ ጌታ ነው። ሃሌሉያ። እነዚህ ሰዎች መርበባቸውን እያጠፉ ነው። ያለቀባቸው ሰዎች ናቸው። ተስፋ የቆረጡ ሰዎች ናቸው።
ከእንግዲህ ወዲያ ቢዝነስ የለም ያሉ ናቸው። የሚሆን ነገር የለም ያሉ ናቸው። በአእምሯቸውና በሀሳባቸው ጭንቀት ነው ያለው። ግና ኢየሱስ ጉዳያቸውን አውቆ ሌላውን ነገር ትቶ ማለዳ መጣ። ዛሬ እግዚአብሔር መጥቷል። ዛሬ እግዚአብሔር መጥቶልሻል። ዛሬ እግዚአብሔር መጥቶልሃል። ያስለቀሰን ሊያስለቅስ መጣ። ያስጨነቀን ሊያስጨንቅ መጣ። የተነሳብን ሊያስነሳ መጣ። የእግዚአብሔር መንፈስ መጣ። የእግዚአብሔር መንፈስ መጣ። ዛሬ አይቶልሃል፣ አይቶልሻል። አንዳች መልካም ነገር ታስቧል። እኔ እዚህ መምጣቴ ሳስብ እግዚአብሔር ደስ አለኝ። እግዚአብሔር ያቀደው ነገር አለ፣ ያሰበው ነገር አለ። I say I'm not gonna carry my own agenda። እግዚአብሔር እንደፈለግከው አድርግ። ዛሬ ለዚህ ጉባኤ የምትፈልገው ነገር አለ። የሚነሱ ወንዶች አሉ፣ የሚነሱ ሴቶች አሉ። የዚች ማህበር ታሪክ ይለወጣል። የማታውቋቸው ሰዎች በጓዳ ያሉ ይነሳሉ። የእግዚአብሔር ቅባት እንደ ይሄ ሰውዬ ለዚህ ይመቻል ይሆናል የምትሉ ሰዎች ዛሬ እግዚአብሔር ቀብቶ ያነሳዋል። ታሪካችሁ ሊለውጥ መጥቷል። Yes፣ ሁኔታችሁ መርበባችሁ ሊዘረጋ ነው። Come on፣ እጃችሁን ከፍ አድርጋችሁ እግዚአብሔርን ባርኩ። አመሰግንሃለሁ በሉት። እግዚአብሔር ዛሬ መልካም ነገር ስላለ አመሰግንሃለሁ። ዓላማ ስላለ አመሰግንሃለሁ። ታላቅ ሀሳብ ስላለ አመሰግንሃለሁ። Tell him now የኔ ቀን ነው በሉ። ዛሬ ጊዜ ነው በሉ። ዛሬ በሉ ሁላችሁ። ዛሬ ይቺ ቀን የኔ ቀን ናት። በሽታ ከእንግዲህ ወዲያ በእኔ ላይ ኃይል የለህም። ጉስቁልና፣ ማጣት፣ ችግር ገደብ ተደርጎልሃል። በእኔ ላይ አትሰለጥንም። ዛሬ የኔ ቀን ናት። ጠላቴ ሆይ ስማ፣ እግዚአብሔር አይቶልኛል፣ ሰምቷል፣ መጥቶልኛል። Come on፣ ለእግዚአብሔር ክብር ስጡት። ሃሌሉያ። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። የሚነሳ ሰው አለ። የሚቀባ ሰው አለ። ጠላት ያበላሸው እግዚአብሔር ያስተካክለዋል። ያ ሰው እየተባለ ስም የሚጠቀሰው በመጥፎ ሲሆን ዛሬ ግን ይገለበጣል። የእግዚአብሔር ሰው ይባላል። ቅዱስ ሰው ይባላል። ያ የከበረ ሰው ይባላል። It's a time እግዚአብሔር ሊለውጥ ህይወት መጥቷል። Come on፣ ለእግዚአብሔር በእልልታና በጭብጨባ። ኢየሱስ ጌታ ነው። ሃሌሉያ። አጠገባችሁ ያለው ጨበጥ አድርጉና ይቺ ቀን በሉት የኔ ቀን ናት። ይቺ ቀን ያንተ ቀን ናት። ይቺ ቀን የተወሰነ ነገር በሰማይ ማተም የተደረገበት የሚፈጸምበት ቀን ነው። ኢየሱስ ጌታ ነው። Come on፣ ለእግዚአብሔር ክብር ይሰጠዋል። ሃሌሉያ። ጌታ ይባርካችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንግዲህ ስብከቴን ግማሹን ደርሻለሁ። አሜን። ኢየሱስ ጌታ ነው። በዚህ በምናየው የሚያስገርም ታሪክ ውስጥ ያለቀባቸው ነገራቸው ሁሉ ያለቀ እነዚህ ሰዎች የቢዝነስ ሰዎች ናቸው። ኑሯቸው አሳ ነው። የአንድ ቀን ጉድለት ብዙ ነገር ሊያመጣ ይችላል። ጠዋት ያ ሁሉ ሌሊቱ በሙሉ ምን ሲያደርጉ ሲያጠምዱ አንድም አላገኙም ይላል። አንዳችም ነገር አልተከናወነም ይላል። ያልተከናወነበት ምክንያት አሳዎች ስላልነበሩ አይደለም። ነገር ግን እግዚአብሔር ዓላማ ስለነበረው። አንዳንዶቻችሁ የምትሄዱበት ችግር ያለው ሁኔታ እግዚአብሔር ከእናንተ ጋር ስለሌለ አይደለም፣ ግን በዛ ውስጥ እግዚአብሔር ሊያደርገው የሚፈልገው ነገር ስላለ ነው። እግዚአብሔር ከዚህ ነገር ሊያሻግራችሁ፣ ወደ ዓላማውና አቅጣጫው ሊያስገባችሁ ያሰበው ያቀደው ሌላ ከአእምሮ የሚያልፍ ነገር እግዚአብሔር ስላዘጋጀ ነው። የችግሩ ምክንያት whatever is happening in your life, it's because God is going to get your attention. እግዚአብሔር ወደ አንድ መልካም ነገር ሊያስገባ ስለፈለገ ነው። እነዚህ ሰዎች አይገባቸውም። Frustration እንዴት ነው? ምንድን ነው የሆነው? የት ሄዱ? At least አንድ እንኳን ዘሎ እንደ ተሳስቶ መግባት ነበረበት። It never happened. ምን እያደረጉ ነው? መርበባቸውን እያጠፉ እያጠቡ እያጠፉ መልእክት አለ። መረባችሁን ያጠፋችሁ ሰዎች ከእንግዲህ ወዲያ የሚሆን ነገር የለም። You say, "This is the end. This is the bottom. I can't get out of it. ከዚህ መውጫ የለም" ያላችሁ ሰዎች፣ ጌታ ግን ታላቅ ነገር በእናንተ ላይ አስበዋል። እግዚአብሔር ያቀደው ነገር አለ። እንዳሰብከው እንደፈራኸው አይሆንም። ከዚህ መውጫ እግዚአብሔር አዘጋጅቷል። መልእክቴ ለአንተ፣ ያጠብከው ነገር ያጠፍከው ነገር ይዘረጋል። እንዳለፈው ሳይሆን የሚመጣው ነገር ታላቅ ነገር ይሆናል። እግዚአብሔር አይቶ መጣ። እነዚህ ሰዎች ውስጣቸው ተሰብሯል፣ ልባቸው ተሰብሯል። They are going in a broken spirit. ሊሄዱ ገና ሲዘጋጁ "We are finished and we will never come back again." አጥፈው ያጠቡበት ምክንያት ከእንግዲህ ወዲያ maybe ብንመለስም ጊዜ ይፈጃል ብለው ነው አጥበው ሊመለሱም ሀሳብ የላቸውም። They are about to go. ግን ከመሄዳቸው በፊት on time and on target ጌታ መጣ። አንዳንዶቻችሁ በህይወት ያላችሁ ጌታ ደርሶላችሁ ነው። ሃሌሉያ። ጠላት ያዘጋጀው ነገር ነበረ፣ ያሰበው ነገር ነበረ። ጌታ ግን ጣልቃ ገባ። ሃሌሉያ። ያመነ አሜን ብሎ ለእግዚአብሔር ክብር ይሰጣል። ኢየሱስ ጌታ ነው። ሃሌሉያ። ያለፍንባቸው ችግሮች፣ የመጣብን ሁኔታዎች፣ አንዳንድ ነገሮች፣ ሁላችንም አንዳንድ ነገሮች አሉ፣ ሰው ማንናገርባቸው ያበጠ እነሆ ነገሮች አሉ፣ ጠባሳዎች አሉን። ነገር ግን this is not the end of life። እግዚአብሔር ግና ዛሬ ጅማሬ ያደርግልሃል። ዛሬ እግዚአብሔር እነሆ ልቅሶ ሮሮህን ወደ በረከት፣ ወደ ሳቅ ይለውጠዋል። It's about እግዚአብሔር ሊያደርገው የሚፈልገው ነገር አለ። ሃሌሉያ። ድንበራችሁን ሊያሰፋው መጣ። አስተሳሰባችሁን ሊያሰፋው መጣ። መንገዳችሁን ሊያቀና መጣ። አዲስ ነገር ሊያደርግ መጣ። ያላሰብከው ነገር እግዚአብሔር ሊያደርግ መጣ። እንደዚሁ የተራ ህይወት ይችን በላው ይችን ሰራው ነገም ዛሬም እያልን ሳይሆን ከዛ በላይ ካለንበት እልፍ የሚል ነገር እግዚአብሔር ሊያደርግ መጣ። አይተነው የማናውቅ ነገር ሊያደርግ መጣ። ሰምተነው የማናውቅ ነገር ልንሰማ እግዚአብሔር መጥቷል። ኢየሱስ ጌታ ነው። አጠገባችሁ ያለ ጨበጥ አድርጋችሁ መጥቷል በሉት። I sense it, I feel it፣ መጥቷል። ሃሌሉያ። በከተማው ውስጥ መጥቷል። Revival ኡ መጥቷል። የእግዚአብሔር ዓላማ መጥቷል። ሃሌሉያ። ለዚች ቤተክርስቲያን የምናገረው እግዚአብሔር መጥቷል። የእግዚአብሔር ሐሳብ ሊከናወን፣ ሃሌሉያ፣ ሊከናወን ነው። አንዳንዶቻችሁ እስከ መቼ ብላችኋል። አሁን ነው ይላችኋል እግዚአብሔር። ያሰብኩትን ላደርገው መጥቻለሁኝ። Yes፣ እስከ ዛሬ ድረስ ነው፣ ይሄ ይበቃል በዚህ ብላችኋል። ግን አሁን ድንበራችሁ ይሄ ነገር ሊሰበር ነው። ኢየሱስ ጌታ ነው። በጭንቅ ውስጥ ነው ያሉት፣ በችግር ውስጥ ነው ያሉት። መረባቸውን አጥፈዋል፣ እያጠቡ ናቸው። አልመለስም ብለው ውሳኔ ወስነዋል። About to go. ሰዎች እኮ ይገፋሉ፣ ይገባል የኔ እያሉ ሰዎች እኮ they are pushing to and fro። አንደኛው ሲስበው፣ አንደኛው ሲጎትተው፣ ኢየሱስ ግን እየመነጨቀ የሚሄደው በሐሳቡ ውስጥ ያለው ሰዎች አሉ። እነዚህ የዛሬው የአጀንዳው ሰዎች ናቸው ወገኖች። ዛሬ የአጀንዳ ሰዎች ያላችሁ ሰዎች አላችሁ። ሌላውን አልፎ አንተን ይነካል። ሃሌሉያ! አንቺን ይነካሻል። ዛሬ የህይወትን ለውጥ ይሆናል። ያመነ አሜን ይበል። ይቺ ቀን በሉ ሁላችሁም የኔ ቀን ናት፣ የለውጤ ቀን ነው። እግዚአብሔር ለእኔ ያዘጋጀው ቀን ነው። Come on፣ ለእግዚአብሔር ክብር እንሰጠዋለን። ኧረ ኢየሱስ ጌታ ነው። ሃሌሉያ! ይመጣል። እነዚህ ሰዎች እንዲህ ሊራመዱ ሲሉ ጌታ ገና አላቸው፣ "Hey, they are tired." የደከማችሁ ሰዎች፣ አንዳንዶቻችሁ even የ church ነገር የደከማችሁ ነገር፣ የስብከትም ነገር የደከማችሁ ነገር ምንድነው? ከዚህ በኋላ ምን ይመጣል? ዛሬ እድሳት ይመጣል። You will be fresh. There is gonna be a fire. በአንተ ላይ የሚፈስ ነገር አለ። እንደገና እንደ አዲስ እንደተወለደ ሰው ትሆናለህ። ምክንያቱም ዛሬ እድሳቱ መጣ። ታሪክን የሚለውጥ ጌታ መጣ። ኧረ እጃችሁ ከፍ አድርጋችሁ አሜን። Church ም እኮ ይሰለቻል፣ አገልግሎትም እኮ ይለመዳል። What is going to happen more አውቀዋለሁ everything። ዛሬ ግን የማታውቀውን ነገር እግዚአብሔር፣ ሃሌሉያ። ጨዋ ሁኜ እመጣለሁ እወጣለሁ ስትል የሚገለባበጥ ነገር ይመጣል። በዚህ ቦታ ላይ የሚሆን ነገሮች አሉ። ሃሌሉያ። አጋንንት ይንጫጫሉ፣ የእግዚአብሔር ክብር ይገለጣል። እንደመጣ አትመለስም። ኢየሱስ ጌታ ነው። ኧረ አሜን ነው ወይ? Yeah፣ የድሮ ደስታ መጣ አይደለ? I feel the glory.
ብዙ ለውጫለሁ፣ እናንተ አታውቁም። ኢየሱስ ጌታ ነው። ሃሌሉያ። ነው ሰው እኮ በቀደም ዕለት ሰሎሞንን መጀመሪያ ከ3 ዓመት በኋላ ነው ያየሁትና ስመለከተው እሱ ነው እንዲህ አልኩኝ፣ እንዲህ ማለት ነበረብኝ። ለካ ሰው ይለወጣል። እሱም ደግሞ ሲያገኘ ተለወጥክ አለብኝ አለ። ራሴን አየ፣ እግሬን አየ። There is a change አለ። ናቲ ብቻ ነው የማይለወጠው። Still the same. ኢየሱስ ጌታ ነው። ጌታ ኢየሱስ ይባረክ። ወገኖች፣ I have come here to say one thing. ዛሬ እግዚአብሔር የታጠፈውን ነገር፣ በቃ ይሄ አይሆንም የተባለውን ነገር ጌታ ግን ሊገለብጠው መጥቷል። ሁኔታችሁን ሊለውጥ መጥቷል። መንገዳችሁን ሊለውጥ መጥቷል። አስተሳሰባችሁን ሊያሰፋ መጥቷል። እነዚህ ሰዎች ጌታ ኢየሱስ ክርስቶስ ከመሄዳቸው በፊት it was a target፣ እነሱን ነበር፣ እነሱ አላወቁትም። አንዳንድ ጊዜ እኮ ጌታ right እኛን ይፈልገናል፣ እኛ ግን አናውቅም። እኛ ጋር ነው ጉዳዩ፣ እኛ ግን ሌላ ሰዎች ጌታ ከሌሎች፣ no, no, it's you። በርህን እያንኳኳ ነው። አንዳንዶቻችን he is sitting right on our sofa, but we don't know it። የሌላው አምላክ ነው የምናመልከው። ያንተ ጌታ ሰማይ አልፎ የመጣ፣ በርህን ያንኳኳ፣ ቤት የመጣ ጌታ የፈለገ አንተን ነው። በአጋጣሚ ወደዚህ አልመጣንም። አንዳንዶቻችሁ ዛሬ የሚነሳ ነገር አለ። I'm here to tell you, no! እንደዚሁ ዝም ብለን እንደው ነገሮቹን እያደረግን ጌታ እስኪመጣ ነው። አዲስ ነገር ይከናወናል። ያለፈው ነገር የሚሆን ነገር አለ። እግዚአብሔር የሚያደርገው ነገር አለ። እግዚአብሔር የሚያከናውነው ነገር አለ። ልክ ሊሄድ ሲሉ ግን ማላቸው እስቲ ሊሰብክ ነው የመጣው፣ ሰዎች ይከተሉታል። ዓላማው ግን እንደዚህ ህዝብ አይደለም፣ እነሱ ናቸው። ነገሩ እኮ አንተ ጋር ነው ያለው። You know, in the middle of crowds, he doesn't care. የዓላማው ቀን ግን አንተ ነህ። የቀኑ ሰው ግን አንተ ነህ። እስቲ እጃችን ከፍ አድርገን ዛሬ በሉ፣ ይህቺ ቀን የኔ ቀን ነች። የዚህች ቀን ባለ ዓላማ እኔ ነኝ። የእግዚአብሔር ጣት በእኔ ላይ ነው። እግዚአብሔር ቀብቶኛል። እግዚአብሔር ከኔ ጋር ነው። ይህቺ ቀን የኔ ቀን ናት። ኢየሱስ ጌታ ነው። ትዳርህን ሊለውጥ መጥቷል። ቤትህን ሊለውጥ መጥቷል። እድሳት ሊያመጣ መጥቷል። ነገርን ሊለውጥ መጥቷል። He said በጀልባዎቹ ውስጥ እዛ ጀልባ ሁለት ጀልባዎች አሉ። አንዷ ላይ ልቀመጥ አላቸው። ጀልባዎቹ ዓላማቸው ምንድን ነው? አሳ። ነገር ግን በዚህ ቀን it was by a purpose። አሳ ቢኖር ኖሮ እንዴት አድርገህ ትቀመጣለህ እዛ? It would be another thing. ቢኖራቸው ኖሮ አያዳምጡ ነበረ። አንዳንድ ነገሮች በህይወታችን የተፈጸሙ ነገሮች ቢከናወን ኖሮ፣ ቢሆን ኖሮ ጆሮአችን ዘጋ ነበር። ነገር ግን ጌታ ያውቃል። ሐሳብን እንዴት አድርጎ እንደሚይዘው ያውቃል። He knows how to get you. He will put a hook on you. እንዴት አድርጎ ወደ ዓላማው እንደሚያመጣ ያውቃል። ስለዚህ እነዚህ ጀልባዎች በአሳ በየቀኑ በየማታው ሞልተው ቀኑ ሲሸጡ ሲውሉ፣ ዛሬ ግን empty ናቸው። There's just this just thought provoking, I don't know what's happening. የት ሄዱ? እንደ Swedish ኦች ሆነው ይሆናል እንግዲህ ሴሜስተር ወስደው somewhere ሂደዋል። በኋላ ኢየሱስ ግን ተቀመጠ፣ ቃሉን ይሰብካል። I'm sure ቃሉ ሲሰብክ እነዚህን ሰዎች የሚመለከታቸው ነገር ከውይይታቸው ጋር የሚሆን ነገር ነው የሚናገረው። I'm not sure እነሱ ግን በደንብ አድርገው ነገራቸውን አእምሯቸውን አስበው የሚናገረው ነገር የሚሰሙት ምንድነው የሚያሉት? ኪሳራ እኮ ነው። እንዴት አይነት ሚስቴስ ምን ትላለች? ልጆች እንዴት ነው? It's gone crazy. የሚያስጨንቃችሁ ነገሮች ወገኖች፣ ዛሬ ጭንቀት አይሆንም፣ ከእግራችሁ ስር ይወድቃል። ምክንያቱም ጌታ መጥተዋል። ዓላማ አለው። የሆነው ነገር እንደዚህ ሆኖ አይቀርም። ነገር ግን ሊገለበጥ ነው። It's a shifting time. Shifting time. ምክንያቱም እግዚአብሔር መልካም ነገር ሊያመጣ ስለፈለገ ነው። ሰብኮ ስብከቱን ሲጨርስ ምን አላቸው? ወደዚህ አቅጣጫ ምን አድርጉት? ጣሉት አላቸው። መልሱ ምንድን ነበረ? I don't know። በአማርኛው ምን ላይ ነው? መምህር ነው ያሉት? ጌታ ነው ያሉት?
On the English, he said, "Master." I like that one. Master. ወገኖቼ, I want you to know that the master. Master ማለት ሁሉም የሚያውቅ፣ ሁሉ የሚቻለው ጌታ። የጠፋውን ነገር፣ የተበላሸውን ነገር፣ የወደቀውን ነገር የሚያነሳ፣ እንደገና የሚያድስ፣ ቢበላሽ እንኳን እንደገና የሚያበጅ። ዛሬ ሰይጣን ያበላሸው እግዚአብሔር ያስተካክለዋል። ሰዎች ያሉት ደብተራ፣ ጠንቋይ፣ መተተኛ፣ whatever, whatever they have tried to do፣ በእግሮቹ ስር ይወድቃሉ። እግዚአብሔር ግን ከአመድ ያነሳሃል፣ በዓለቱ ላይ ያቆመሃል። ይህ የመጨረሻ ጊዜ አይደለም። አለቀ ደቀቀ ሲባል፣ እንደዚሁ ይችን በልቼ ይችን ጠጥቼ እሞታለሁ ሲባል፣ ነገር ግን እግዚአብሔር ከዛ የሚያወጣው ነገር አለ። ኧረ ምን ይሳነዋል? ምን ይሳነዋል ወገኖቼ? አለቱን ሰንጥቆ ውሃ አፍልቆ ተራራውን አሻግሮ ሰው የሚያደርግ እግዚአብሔር አምላክ፣ ኧረ ምንድን ነው የሚሳነው? ኧረ come on፣ ለእግዚአብሔር ክብር ትሰጣላችሁ። ኢየሱስ ጌታ ነው። Hey! I'm just preaching as if I've been here forever. ኢየሱስ ጌታ ነው። I don't know if I have to scream or I have to be quiet. I don't know if I'm gonna come back again or not. ግን ዛሬ ኢየሱስ ጌታ ነው። Hey! ሃሌሉያ! ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። በአንተ ላይ የታቀደ ነገር፣ የታሰበ፣ የተነገረ ነገር እስከ ዛሬ ያልተፈጸሙ ግን ታውቃለህ፣ በልጅነት ጀምሮ ገና አጥንቶቹ ሲጣበቁ፣ ጅማዎች ቦታ ሲይዝ፣ እናት ስትወልድ እግዚአብሔር መርጦ ለዓላማው እግዚአብሔር ያስቀመጠው ነገር፣ የዘገየ ነገር ዛሬ ግን ተራራ አልፎ ይመጣል። ባህር ተሻግሮ ይመጣል። ዘመን ነው። ሃሌሉያ! እግዚአብሔር ሊያደርገው መጣ። በአንተ ላይ የተነገረ ነገር ተራራ አይሽረውም፣ ዘመን አይሽረውም፣ ባህር አያሰጥመውም፣ እሳት አያቃጥለውም። እግዚአብሔር ሊያደርገው ነው። በዓላማው መጣ። በዓላማው መጣ። ያስጨነቀ ነገር አለ፣ ያስለቀሰ ነገር አለ፣ ውስጥ የጎዳ ነገር አለ፣ የምትናገረው ነገር አለ፣ ለሰው የምትናገረው የማትናገረው፣ በጓዳ ውስጥ ትራስና አልጋ የሚያውቁት ነገር፣ እየየ እሮሮ የምትለው ነገር ዛሬ ግን ሊገለብጠው መጥተዋል። እግዚአብሔር ሊያደርገው መጥተዋል። ሃሌሉያ! ከጭቃና ከአመድ አንስቶ በአለት ላይ የሚያጫማ እግዚአብሔር ለዘላለም ስሙ ይባረክ። ሃሌሉያ! እነዚህ ሰዎች ያለቀባቸው ናቸው። ጌታ ግን መጣላቸው። መጥቶልኛል በሉ። ንገሩት ላጠገባቸው ያለው፣ ዛሬ የኔ ቀን ነች፣ መጥቶልኛል። ጌታ ተናገረኝ። ሃሌሉያ! ይህ የኔ ቀን ነው። ዛሬ የኔ ቀን ነው። ኢየሱስ ጌታ ነው። Come on፣ ለእግዚአብሔር ክብር ይሰጠዋል። Master. Everybody say master. Master. ምን ማለት መስላችሁ? ሁሉን ቻይ ማለት ነው። Master ማለት ሁሉን አዋቂ ማለት ነው። ቁልፉን ይዞ መጥቷል። የተዘጋ በር ሊከፈት ነው። ሰይጣን የዘጋው በስልጣን እንደዚህ አይሆንም ያንተ ነገር ያለው፣ እነሆ ዶክተር ያለው ሊሻር ነው። Yeah, whatever it is on your blood, in your blood or in your life, whatever it is, ዛሬ ግን እግዚአብሔር ሊሽረው መጣ። ምክንያቱም master መጥቷል። ሃሌሉያ! የህይወት master የያዘው መጥቷል። የፈውስ master ቁልፉን የያዘ ጌታ መጥቷል። ኧረ እንደው እንደመጣ አድርጋችሁ የተቀበላችሁ እስቲ እንኳን ደህና መጣ በሉ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! መጥቷል፣ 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 መጥቷል። Yeah, I can see the glory of God. I can feel the Holy Ghost. በዚህ ቦታ የእግዚአብሔር ክብር አለ። በዚህ ቦታ የእግዚአብሔር እሳት አለ። በዚህ ቦታ የእግዚአብሔር መንፈስ አለ። I can see the glory of God. የእግዚአብሔር እጅ አለ። ወገኖቼ፣ አንዳንዶቻችሁ this is the end of time ያላችሁ ነገር ጅማሬን አደርግላችኋለሁኝ። በቀኝና በግራ ያሉ ሰዎች ምንድን ነው የሆነው እስኪሉ ድረስ እሳቱ እየተቃጠለ፣ ጌታ ግን አላቸው፣ በዚህ ጣሉት አላቸው። Master, we know፣ እኛ እኮ ሌሊቱን በሙሉ ምን አደረግን? ስንጥለው ሰልችቷቸዋል። They have been doing it። በዚህ እንደገና አሳዎቹ ደግሞ ይመጡና ምን እያደረጉ ናቸው? አሳ አልታዘዙም አለ። ዛሬ ደግሞ specially they have received a command. Don't you ever get into that net. አትግቡ ተብሎ ትእዛዝ ተላልፎላቸዋል። ምክንያቱም purpose ኡ ከሰማይ መጥቷል። ስለዚህ መጡና እንደዚህ ብለው በኋላ አጠገብ ሲሉ ምግብ ዲካኒ ተተመይ።
They just come ኔቱን ሳም አድርገው "They coming for me, they coming for me." እነዚህ ደግሞ ይስቡና ምንድን ነው የሆነው? የሚገርም እኮ በዚህ ጥሉትና shake አድርገው ቢሉ ባዶ ነው። ሌሊቱን በሙሉ እኮ ስንጥል ያደር ነው። ዛሬ ግን ወገኖቼ በጌታ ትእዛዝ I want you to know, ሃሌሉያ። ለምን 10 ጊዜ አትልም? አንድ ሰው አሁን ግን ውጤት ያመጣል። ከአሁን በኋላ ግን ፍሬ ያመጣል። ከአሁን በኋላ ግን የእግዚአብሔር ክብር ይገለጣል። Oh, I feel something is gonna cook. ሃሌሉያ። Oh, I mean, አስሬ እኮ ሞክሬያለሁ። የተለያየ መንገዶች ሁሉ እንደዚህ አድርጌ ቴክኒኩ፣ ካልኩሌሽኑ አልሰራም፣ ሎጂኩ አልሰራም። በጌታ ቃል ግን ሁሉም ነገር ይከናወናል። ዛሬ ይሆናል። ኧረ ይሆናል ነው የምለው። ይሆናል፣ ይፈጸማል። ይቺ ቀን የታምራት ቀን ናት። እግዚአብሔር ያዘዘልን ቀን ነው። የወደቀ ይነሳል። ኢየሱስ ጌታ ነው። ያመነ አሜን። Come on፣ ለእግዚአብሔር ክብር እሰጠዋለሁ። አሜን። አንተ ሰባኪ ነህ አሉት። እኛ ደግሞ ይህን ስራችን ነው። You are the master of your preaching and prophesying, whatever. እኛ ግን የስራችን ማስተሮች ነን። ግን ሆኖም ቂል መሆን ይሻላል። እንግዲህ አጥፈነዋል፣ አጥበነዋል። It's gonna give us more work. ግን ቢሆንም በቃልህ ጥለዋለህ። ዛሬ ሃሌሉያ ቃል መጥቶልሃል። መከናወን ይሆናል። ፍጻሜ ያምራል። አጀማመር ቢያንስ ፍጻሜ ታላቅ ይሆናል። ያመነ አሜን ይላል። ሃሌሉያ። ኢየሱስ ጌታ ነው። በቃሉ ቃሉን ልኮ ፈወሳቸው። ዛሬ አሁን በዚህ ሰዓት ካላመናችሁ በኋላ እንደው ምን ሌላ አትጠብቁ። Already ቃሉ it's there, it's a person ሆኗል። በመካከላችን person ሆኗል። ለአንተ ነው የሚናገር ያለው፣ ለአንቺ ነው የሚናገር ያለው። እግዚአብሔር እየተናገረ ነው። አዲስ ዘመን ይመጣል። አዲስ ጊዜ ይሆናል። የወደቀው ይነሳል። ጠላት ያበላሸው እግዚአብሔር ያስተካክለዋል። ነገሩ አሁን ሊለወጥ ነው። መልእክት ነው ለአንቺ፣ መልእክት ነው ለአንተ፣ መልእክት ነው ለዚች ቤተክርስቲያን። ጀልባው it represent you as a person፣ ወይም ደግሞ ቤትህ ወይም ደግሞ ቤተክርስቲያን። ግን ምንድን ነው ያለው? Empty። አሁን ግን ነፍሳት ሊመጡ እግዚአብሔር ሊናገር ታኳቸው፣ ምንድን ነው የሚባለው?
አሜን። ሃሌሉያ።
አሰራ ታኳቸው ይሰማኛል። Coming, they are moving. እግዚአብሔር ሲያዝ፣ ኢየሱስ አዘዘ። እያንዳንዱ አሳ አሁን ግን ትእዛዝ መጣላቸው። ሌሎቹ እኮ ሴሜስተር ወስደው ሜክሲኮ ሄደዋል። ሌሎቹ ዳላስ ናቸው። ሌሎቹም ደግሞ wherever they are። አሁን ግን ትእዛዙ ሲመጣ they were just moving. እና በመንገድ ላይ ተገናኙ። አንተ የት ነው የምትሮጠው? Urgently ተጠርቼ አለው።
ሃሌሉያ።
ተሻግሮ እየመጣ ነው። Urgently ተጠርቶ በረከት እየመጣ ነው። ሃሌሉያ። ባህር ተሻግሮ እየመጣ ነው። ተራራ ተሻግሮ እየመጣ ነው። ዘመን አልፈውም። On time, on target። ኢየሱስ 5 ደቂቃ ዘግይቶ ቢሆን ኖሮ እነዚህ ሰዎች ለዘላለም እያለቀሱ፣ ግን አሁን ጌታ መጣ። ልክ ትእዛዙ ሲመጣ ደግሞ no, they were moving, yeah. አንዳንዶቻችሁ እስቲ እንዲህ አድርጉ፣ በረከቴ እየመጣ ነው በሉት፣ እየቸኮለ ነው። ንገሩት፣ አይዟችሁ ቸኩሏል በሉት። ሃሌሉያ። Yes, በረከቴ ሆዴ ውስጥ ሊገባ እየቸኮለ ነው። ምን ልትሆን ነው? I'm going to be a blessing for somebody. ትእዛዙ መጥቷል። ትእዛዙ መጥቷል። ትእዛዙ መጥቷል። ትእዛዙ መጥቷል። ታዘዋል፣ ታዘዋል፣ ታዘዋል። ኢየሱስ ጌታ ነው። አንዳንዶቻችሁ የተዘጋ በር ይከፈታል። እምቢ የተባለው ነገር አሁን yes ይባላል። ሰዎች አገላመጧችሁ። ምንድን ነው አንተ አላችሁ? ከየት ነው የመጣችሁ? ስግድ እጥፍ ውርድ ይላሉ። ሃሌሉያ። እንሸከም እንዴ እናንተ ብለህ ነገሩ ይለወጣል። ምክንያቱም ትእዛዝ መጥቷል። እንዴ ታይም ይፈጅ የለ እርስ በርሳቸው እንዲህ እያሉ እንዲሁ እስቲ እናሳየዋለን። ይሄ ሰውዬ መስበኩን ይችልበታል። ይሄ ግን አለ ስራው ነው የገባው።
እኛ ደግሞ አይናቸውን እንዲህ እያደረጉ ከመቼ ከመቼ ልንተኛ ያሉ ሰዎች እንዲህ አድርገው አይናቸውን ግልጥ እስቲ እንደው we are gonna show him, we gonna prove him። አይ ጌታ ነገሮችን ሰርቷል። አሳዎች መጡ። አንዳንድ ጊዜ እኮ ወገኖች የሚያስጨንቀን ነገር የማያስጨንቀን ነገር ነው የሚያስጨንቀን። በተለይ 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 ወገኖች ክርስቲያኖች ጌታን አምነን የጌታ ሰዎች እኛ የምናልፍበት ችግር ደግሞ አፍን ከፍተህ እንዳትናገር እንደው ሰው ከምን ሊል ነው? ጭንቀቱን ይዞ ጓዳ ውስጥ ሆኖ እርር እየየ ሰው እንዳትናገር ደግሞ ያችኑ ሜካፕ ልጥፍ አድርገህ ምናምን። ሰው እኮ እግዚአብሔር ረድቷል። ይሄ የሚለጠፍ ነገር ስላለ ስለበዛ ሰው በቃ ነገሮችን ዛሬ ሴቶች ጋር ነው የሚለጥፉት ፀጉራቸውን፣ ወንዶችም አሉ። አይቺ ለጠፍ አድርገው እኔ እኮ አይመስለኝም ነበር። አንድ ጊዜ አንድ ቦታ ላገለግል ሄድኩና ሰውዬው መንፈስ ቅዱስ ገብቶ ያለቅሳል፣ እጁን ዘርግቷል። እኔ ደግሞ በዛው በቃ እጅ አስቀምጡና in Jesus name come on ስል ይንሸራተታል። እኔ ራሱ የተገመሰ መሰለኝ። በኋላ ገፋ ገፋ stay there. I'm telling you. You never know. You never know. ኢየሱስ ጌታ ነው። ነገራችንን ሊያስተካክል እግዚአብሔር ነገርን ሊያበጅ መጥቷል። I don't care what you put on your face. ውበት ግን እሱ አይደለም።
አሜን።
ኢየሱስ ክርስቶስ ውስጣችን ያለው ጌታ፣ የሞተልን፣ በሰማይ ያለው፣ ተመልሶ የሚመጣ ጌታ፣ የትንሣኤው ጌታ፣ ውበታችን ኢየሱስ ክርስቶስ ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እነዚህ ሰዎች በቃ ተጨንቀው ሊሞቱ፣ ምክንያቱም የሚያዩት ነገር አለ። ሰምታችኋል። The singing fish የሚባለው ሙሴ አይተዋል። ያን singing fish electronic, the one that አንድ ጊዜ ጀርመን ነው ወደ አውስትራሊያ ሆነ ሲሄድ፣ I mean, you know, I've got a problem and ደስታ፣ I mean, I've got so many things ተሸክመ የሚሆን ነገር እንዲያውም እያንሻፈፍኩ አንዳንድ ጊዜ ችግሩ ሲበዛ እኮ እግርም አይታዘዝም። You just feel like, oh, am I gonna carry the day? God help me, it's just gonna kill me. ውስጥ የተሸከምከው ነገር እኮ እንደውም I mean ኩንታል እኮ ነው። You see, ዛሬ ኩንታሎቹ ሊያራግፈው መጥቷል።
አሜን።
ቀለል ብሎ ነው የምትሄደው።
ሃሌሉያ።
እንደዚህ ተጨንቄ ዝም ብዬ ውስጥ እያሰላሰልኩ በኋላ ጀርመን ላይ ገባሁና perfume እንትን ላለፍ እንዲህ ስል አንድ ኤሌክትሮኒክ የሆነ አሳ ነው እና እዛ ቆሞ እንደዚህ ብሏል። እኔ በዛ ሳልፍ sensor ነበረውና እንዲህ ጥፍ አለ። በኋላ ሙዚቃ ነው የሰማሁት። Don't worry, be happy. እንዴ አሳው ይናገራል። A prophetic word. እንዴት አወቀ? This was a prophetic word. ይሄ ነገር የእግዚአብሔር ነገር ከሆነ ዳግሜ እንደገና አደርጋለሁ። ደግሞ ጀርመን ስለሆነ ማንም ሰው አያውቀኝም። ሄድኩና እንደው እንደተንሻፈፍኩ ነው የሚለው። እንትና እኮ ምንድን ነበር ይሄ ማን ነው? ያዕቆብ እንዴት ነበረ? ምኑ ነው የተመታው? አዎ ሽልዳው፣ ሽልዳው እንደተመታ ሰው እንዲህ ሸንፈፍ ሽልድ። You know what I'm talking? አንዳንዶቻችሁ ትስቃላችሁ፣ ግን እናንተ ውስጥ የተፈጸመ ነገር አለ። ቀንበሩ፣ ሸክሙ፣ የቤቱ ነገር፣ የዛ ነገር እዛ ስር እና ግልብጥ አለና "Don't worry, be happy." በቃ ጌታ ተናገረኝ። This was for me. ከዛ በኋላ plane ውስጥ ገባ። ምግቡ ሲመጣ ውስጡ የሚመጣው ያ መዝሙር ነው። Don't worry፣ ነገር ሁሉ ተከናውኗል። እግዚአብሔር አልፎበታል። Don't worry፣ እግዚአብሔር ነገር አልፎበታል። Come on፣ አጠገብ ያለው ነካ አድርግና don't worry በሉት። እግዚአብሔር አልፎ ኃይል እንደሌለው ይወድቃል። እነዚህ አሳዎች ታዘው መጡ። እነሱ ደግሞ ጊዜውን ጠብቆ እንዲህ በጣም ኃይለኛ የሆነ ምን አለ? ግፊት አለ። ይሄ ምንድን ነው የሆነው? እስቲ እንሳበው ኑ ሲባል ሲስቡት ጊዜ የመዓት አሳ። I hope መልእክቴን ቢገባችሁ፣ thank you። መልእክቴ ቢገባችሁ በረከቱ ተዘጋጅቷል። አይኖቻችሁን ጨፍኑና እንድታዩ እፈልጋለሁ። መልእክቴ ይሄ ነው። የታዘዘ በረከት አለ። እስከ ዛሬ ድረስ ወደ አንተ ያልመጣ፣ ወደ በርህ ያልመጣው፣ በርህን ያላንኳኳው ዛሬ ግን ታዞ ይመጣል። ዛሬ ግን እግዚአብሔር አዟል፣ ፈቅዷል፣ ተፈቅዶልሃል። የታጠፈ ፋይል ይከፈታል። የለም የተባለ ነገር ዛሬ አለ፣ እውን አዎን ይባላል። ለአንተ የታቀደ ነገር፣ የታሰበ ነገር አለ። የሚያስገርም ነገር ነው። ልባቸው ተራቅቷል። ልባቸው ተሰብሯል። ታንኳውም ተራቅቷል። መርበቡም እንዲሁ ታጥፏል። ሊሄዱ ሲሉ ጌታ መጣ። አሁን ግን ልባቸው mend ሆነ። እንደገና ልባቸው ምን ሆነ? ተፈወሰ። ከበረከት የተነሳ ግን መርበባቸው ነው የተበጠሰው። ዛሬ ልብህ አይደለም የሚሰበረው፣ ከበረከት የተነሳ ግን ሃሌሉያ ሞልቶ ይፈሳል። እባካችሁ ምን ላድርግ እስክትል ድረስ ለአንተ የሆነው ነገር አልፎ ይተርፋል። ለአሌቱም፣ ለቋንቋውም፣ ለዚህ ምድር አልፎ ይሆናል። ለበረከት ትሆናለህ። እግዚአብሔር ለበረከት ያደርግሃል። እግዚአብሔር ታላቅ ነገር ያደርጋል። እንዲሁ ይቹ በልቼ ይቹ ጠጥቼ እዚች ኑሬ ሳይሆን God is about to do beyond your limitation። አንተ ሰው፣ አንቺ እህት፣ በአንቺ ውስጥ ያለው ምንጩ ሊከፈት ነው። በአንተ ውስጥ ያለው ምንጭ ሊከፈት ነው። ሰው ያላየው ነገር፣ የተቋጠረ ነገር በአንተ ውስጥ አለ። እንዲሁ ተራ ሰው ትመስላለህ፣ ተራ ነገርም ታደርጋለህ። ዛሬ ግን ከተራነት ሊያወጣ መጣ። ወደ ፈጠርክበት ነገር ሊያስገባ መጣ። በአንተ ውስጥ ሊያከናውነውና ሊያደርገው የሚፈልገውን ነገር መጥቷል። አንዳንዶቻችሁ ከብዛቱ የተነሳ ከዚህ ሌላ የሚመጣ ነገር የለም። This is the end of it. We just gonna play this game forever. No! የማታውቁት ነገር ይመጣል። የሚያስገርም ነገር ይመጣል። አንዳንድ ሰዎች እንደውም በፍጹም እንደው ብትገፈትሯቸው የማይወድቁ ሰዎች፣ ምነው ትርቲር ብትሏቸው፣ ምንድነው ብትኮረኩሯቸው የማይስቁ ሰዎች የሚያስገርም ነገር በእነሱ ላይ ይሆናል። That's because the Holy Spirit ከምታውቁት በላይ ይሆናል። እንዲሁስ እንትና ነው ወይ እንዴት ብሎ ይባላል። ነገር ግን ወገኖች ሆይ፣ ዳዊት ካባውን እንዳወለቀ፣ በእግዚአብሔር ፊት እንደቆመና እግዚአብሔር እንዳመለከ፣ እነሆ ለዚች ቤተ ክርስቲያን የሚነሱ ሰዎች አሉ። ልቀቀኝ፣ ከእንግዲህ ወዲያ እግዚአብሔር አመልክበታለሁ። እግዚአብሔር ይመለካል። Revival ያለቀሳችሁ ሰዎች አሉ። ጌታ ሆይ ጎብኘን፣ ጌታ ሆይ እነሆ ና ያላችሁ ሰዎች፣ God, we can't just live forever this way. We are looking for something great. ትልቁ ወንዝ እየመጣ ነው። ሃሌሉያ። ታላቁ በረከት እየመጣ ነው። ሃሌሉያ። ታላቅ ፈውስ እየመጣ ነው። ሃሌሉያ። እግዚአብሔር ሊጎበኝ መጥቷል። ኦራማጋዶሽ ቴላባራባጋንዶሪያ ማስኪላዳቦሽ። እግዚአብሔር ይጎበኘን ወገኖች ሆይ፣ እግዚአብሔር ይይልን ወገኖች ሆይ፣ እግዚአብሔር ይስራ ወገኖች ሆይ። ታንኳይቱ እስክትሞላ እስክትሰጥም ድረስ አሳ ሞላ ይላል። ይህ ነው የሚታየው ወገኖች ሆይ። እነሆ ቦታ ጠበበ፣ የለንም፣ ሌላ ስፍራ የለም ወይ እስኪባል ድረስ፣ ግድግዳው እስኪፈርስ ድረስ፣ መርበቡ እስኪበጠስ ድረስ በረከት ይሆናል። ኧረ ያመነ አሜን ይበል። መልእክት አለኝ ብያችኋለሁኝ። የእግዚአብሔር መልእክት አለኝ ብያችኋለሁኝ። ካላመናችሁ የሚሆን ነገር የለም። ይህ ነው ጭራሽ፣ ይህ ነው ፍጻሜያችን፣ እንደዚህ ሆኖ ይቀራል ያላችሁ ሰዎች ተሳሳታችሁ። ነገር ግን በአዲስ ጉልበት፣ በአዲስ ኃይል ሊያነሳ እግዚአብሔር መጥቷል። በአዲስ እሳት ሊጎበኝ መጥቷል። አዲስ ነገር እግዚአብሔር ሊያደርግ መጥቷል። የእድሳት ዘመን ነው። የእግዚአብሔር ክብር ይገለጣል። መርጫሃለሁ፣ ቀብቻሃለሁ፣ I've ቦታ እንደሚቆም፣ በተራራ ላይ እንደሚቆም ሊያቆም መጥቻለሁ። እኔ የሚታየኝ ነገር ነው የምናገር ያለው፣ ይታየኛል ወገን፣ የተፈጸመ ነገር አለ። እግዚአብሔር ያለው ነገር አለ። ዛሬ ወገኖች ሆይ እንደ ኑሮዬ you are okay ስትታይ you are okay ነገሮቹ፣ ነገር ግን ወገኖቼ ከዛ በላይ የእግዚአብሔርን ጽድቅ ሐዋርያ ጳውሎስ ምን አለ? አንድ ነገር ብቻ ነው የምመኘው አለ። ሁሉም ነገር እንደ ቆሻሻ ነው የማየው አለ። Nothing is worth of any no value አለ። ነገር ግን በክርስቶስ የሚገኘውን ያጠለቀ የከበረውን እውቀት እንዳገኝ ወደዛ እሮጣለሁ አለ። ያ በክርስቶስ ያለውን ጽድቅ ለማግኘት እሮጣለሁ አለ። በትንሣኤው እንድመስል እሮጣለሁ አለ። ዛሬ ሩጫው ይለወጣል። ጳውሎስ ምን አለ? This is what he said. ሁሉም ነገር ተፈቅዶልኛል፣ ሁሉ ግን አይጠቅምም። አንዳችም ነገር እንዲያስረኝ እድል አልሰጠውም። ከዛ በላይ ነህ ዛሬ። አዎ፣ ዛሬ ቤትን ሊሞላ ነው። ውስጥን ሊሞላ ነው። ታንኳው ሊሞላው ነው። ያለቀሳችሁ ሰዎች፣ እግዚአብሔር ያላችሁ ሰዎች የጸሎታችሁ መልስ መጣ። መልሳችን ኢየሱስ ብቻ ነው። ታክቲኩም አይደለም፣ እውቀትም አይደለም፣ ስነ ስርዓትም አይደለም፣ ያም አይደለም፣ ቴዎሎጂም አይደለም። መልሳችን ኢየሱስ ነው። መልሳችን የእግዚአብሔር ክብር ነው። የእግዚአብሔር ሐሳብ ነው። ኢየሱስ ጌታ ነው። ሁላችንም እንቆምና እንጸልያለን። እነዚህ የቀሩት 10 ደቂቃዎች በጸሎት መንፈስ እንዳሳልፋቸው እፈልጋለሁ። እስቲ እጃችሁን ከፍ አድርጋችሁ ጸልዩ። ኢየሱስ ጌታ ነው። ራማጋዶ ሽቴላ ባራባጋንዶ ሪያላ ቦሽ እንደደ ያለቦስ አንዴ ዛሬ ያንተ ቀን ነው። ዛሬ ያንቺ ቀን ነው። ዛሬ ያንተ ቀን ነው። ማክሮ ዴ ባራጋንዶ ሪያላ ቦሽ እንደደ for God's sake today ወገኖች ሆይ፣ ዳዊት ካባውን እንዳወለቀ በእግዚአብሔር ፊት ራቁትን እንደሆነ ለእግዚአብሔር እንራቆትለት፣ ለእግዚአብሔር እንሁንለት። ሃሌሉያ። ማራጋንዶ ሽቴላ ባራባጋንዶ ሪያላ ቦሽ እንደሪያ። እንጸልይ ወገኖች፣ እንጸልይ፣ እንጸልይ፣ እንጸልይ። የእግዚአብሔር እጅ መጥታለች። የእግዚአብሔር ክብር መጥቷል። የእግዚአብሔር ኃይል መጥቷል። የእግዚአብሔር ዓላማ መጥቷል። የእግዚአብሔር ሐሳብ መጥቷል። አንዳንዶቻችሁ ዛሬ እንግዳ ሊሆንባችሁ ይችላል። Where am I gonna go? Where am I gonna go? What's gonna happen? I don't know. ግን እግዚአብሔር መጥቷል። እግዚአብሔር መጥቷል። እግዚአብሔር መጥቷል። ሬባት ያላቦሽ እግዚአብሔር መጥቷል። የእግዚአብሔር ክብር፣ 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 የእግዚአብሔር ክብር። ለማኪያኖ ረባሽ ያረቦሽ ያረቦሽ አንዴ ማክሮኒ ባላባጋንዶ ሰማንዲ ያለቦ የእግዚአብሔር ሐሳብ፣ የእግዚአብሔር ሐሳብ። ይችል አንቺ እግዚአብሔር ከአንቺ ጋር ነው። I just saw you long time. እግዚአብሔር ግን ዛሬ እንባሽን ሊጠርግ መጥቷል። ሮሮሽን ሰምቷል። ያስጨነቀሽን ሊያስጨንቀው መጥቷል። ዛሬ ነገሩ ሁሉ ተለወጠ። ኦ ራማሲ ላባጋ ዶሪያ ላቦሽ ማማ ማንዶሪያ ላቦሽ ያለቦስ አንዴ ማክሮዲ ባላባጋንዶ ስቲ ያለቦስ አንዴ ያለቦስ አንዴ። ጸሎት የሚያስፈልጋችሁ ሰዎች፣ ተአምራት የሚያስፈልጋችሁ፣ ፈውስ የሚያስፈልጋችሁ፣ ቃሉን የተቀበላችሁ ይቼ ቀን ነች ያላችሁ ሰዎች ዛሬ በሩጫ ወደዚህ ትመጣላችሁ። That will be a step of faith. የእናንተ የተአምራት ቀን ይሆናል። ስለዚህ ወደፊት ትመጣላችሁ፣ አብረን እንጸልያለን። ስለዚህ come on forward in the name of Jesus. Yes, ፍርሃት ይሰበር፣ ስርዓት ይሰበር፣ የእግዚአብሔር ሐሳብ ይፈጸም። መጥታችሁ ትጨብጣላችሁ ፈውሳችሁን፣ ተአምራታችሁ። ወደዚህ ነይ፣ ወደዚህ፣ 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 ወደዚህ። ሃሌሉያ። አሳልፈኝ በሉት። ዛሬ እሄዳለሁ፣ ወደ በረከት እሄዳለሁ። አትከልክለኝ በሉት። ሃሌሉያ። የሚሆን ነገር አለ፣ የሚፈጸም ነገር አለ። በተለይ አንድ ሰው አለ፣ እግዚአብሔር የተናገረ፣ በውስጡ እግዚአብሔር ያስቀመጠው ነገር አለ። ሰውን ፈርተህ አትቀመጥ፣ ምክንያቱም እግዚአብሔር በአንተ ላይ ሊያደርገው የሚፈልገው ነገር አለ። ዛሬ የመቀባት ቀን ነው። ዛሬ የታምራት ቀን ነው። የተፈቀደ ነገር፣ ከሰማይ የተዘረጋ ነገር። ኢየሱስ። Come on, come on፣ ወደፊት ትመጣላችሁ። Even አገልጋዮች ከሆናችሁ let it break. Sometimes it needed. አንተም ያስፈልጋል። እግዚአብሔር ማየት ይፈልጋል። የእምነት እርምጃ። በተለያየ ነገሮች ውስጥ የምናገለግል ሰዎች የቤትን ነገር ይዘና፣ የትዳርን ነገር ይዘና፣ የልጆችን ነገር ይዘና፣ የቤተሰብን ነገር ይዘና። ኢየሱስ፣ ኢየሱስ። እጃችሁን ከፍ አድርጉ። ይዛችሁ የመጣችሁበት ነገር አለ፣ የመጣበት ነገር አለ። እግዚአብሔር ግን አደረገው።